በሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴና የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ በኩል የቀረበው የምግብና መድኃኒት አስተዳደር ረቂቅ አዋጅ ባለፉት ወራት ግብዓት ሲሰበሰብበት ቆይቷል። ረቂቅ አዋጁ ለምክር ቤቱ አባላት መቅረቡን ተከትሎ ሰፊ ውይይት የተደረገበት ሲሆን፣ በተለይም የአልኮል መጠጦችን ማስተዋወቅን በተመለከተ የተለያዩ ጥያቄዎችና አስተያየቶች ተነስተዋል።
የወደፊቱን አገር ተረካቢ ወጣት በምን መንገድ ነው የተገነዘብ ነው? ኢትዮጵያ ውስጥ እኮ potential market ብለው እየሰሩ ነው ያለ። Potential market ነው ይሄ። ወጣቱን ዛሬ ማኖ ብናስነካው፣ ዛሬ ካስለመድነው ለወደፊቱ ለ30ና ለ40 ዓመት ገበያ ይሆነናል ብለው እየሰሩ፣ ይሄን ሀገር ተረካቢ ወጣት ደግሞ ነገ እኛ ኃላፊዎች ነን። ይችን ሀገር ተረክቦ አንድ እርምጃ ወደፊት የሚያስሄድ ወጣት ያስፈልጋል። መጠጣቱ አልተከለከለም። እንዴት አንድ ሀገር ግብርና ማስተዋወቅ ሲገባት፣ ትምህርት ማስተዋወቅ ሲገባት፣ ጤና እንዴት አልኮል መጠጣትን ታስተዋወቅ? እንዴት አልኮል ይተዋወቃል?
ረቂቅ አዋጁን ለምክር ቤቱ ያቀረቡት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ ረቂቅ አዋጁ ውጤታማ እንዲሆን በርካታ ምሁራን ተሳትፈውበታል ብለዋል። ቀደም ሲል ከ18 ዓመት በላይ ይፈቀድ የነበረው የአልኮል መጠጥ በአዲሱ አዋጅ መሰረት የዕድሜ ገደቡ ወደ 21 ዓመት ከፍ እንዲል ተደርጓል።
21 ዓመት የሚለው እንዳውም ረቂቅ አዋጁ ላይ 18 ዓመት ነው የሚለው። ከ18 ዓመት በላይ ለሆኑ ሰዎች አልኮል መሸጥ፣ በታች የሆኑ ህጻናትን መሸጥ የተከለከለ ነው ነው የሚለው። ግን በዚህ አዋጅ ላይ ቀደም ሲል እንደዘረዘርነው በርካታ ምሁራኖች ተሳትፈውበታል። ስለዚህ ይሄም ሀሳብ የመጣው ከጤና ሚኒስቴር ሳይሆን ከ public hearing ኡ ነው የመጣው። 18 ዓመት የሚለው ተመራጭ ስላላይደለ 21 ዓመት የሚለው የተሻለ ነው የሚለው እኛም 21 ዓመት የሚለውን ነው የወሰድነው። የሌሎች ሀገራትም ተሞክሮ የሚያሳየው 21 ዓመት የሚለው አብዛኛዎቹ ማለት ነው። ስለዚህ ከዚህ አኳያ ነው 21 የወሰድነው።
የአልኮል ማስታወቂያዎችን በሚመለከትም በረቂቅ አዋጁ ላይ የተለያዩ አማራጮች የቀረቡ ሲሆን፣ ከምሽቱ 5 ሰዓት እስከ 12 ሰዓትና ሙሉ ለሙሉ መከልከል የሚሉት ይገኙበታል። በዚህም መሰረት አልኮልም ሙሉ ለሙሉ ማስተዋወቅ የሚከለክለው አማራጭ በምክር ቤቱ ተቀባይነትን አግኝቷል።
አንቀጽ 18 ንዑስ አንቀጽ 2 ማንኛውም የአልኮል መጠጥ ከ21 ዓመት በታች ለሆኑ ሰዎች መሸጥ የተከለከለ ነው። ምክንያቱም የእድሜ መጠን ከ18 ወደ 21 ማሳደጉ የአልኮልን ተጠቃሚነትና ሱሰኝነትን ለመቀነስ አዋጭ ስልት ስለሆነና የብዙ ሀገራትም ልምድ ይህንን ስለሚያሳይ ነው።
በሌላ በኩል የምግብና መድኃኒት አስተዳደር ረቂቅ አዋጁ ላይ ሰፊ ውይይት ያደረገው የሕዝብ ተወካዮች ምክር ቤት ሲጋራን በ100 ሜትር ርቀት ውስጥ መሸጥ እንዲሁም በ10 ሜትር ርቀት ውስጥ ማጨስ የሚከለክለውን ሕግ ምክር ቤቱ አጽድቆታል።